ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? እነሆ ዛሬም እንደተለመደው በሰበር መረጃ ተከስተናል። አብራችሁን ቆዩም። መጅሊሱ የሁሉም ሙስሊሞች ተቋም ሳይሆን የአንድ ጠባብ ቡድን መጅሊስ ብቻ እንዲሆን ለፓርላማ በድብቅ የገባው ሰነድን አስመልክቶ መጅሊሱ ማብራሪያ እንዲሰጥበት የፓርላማው የሕግ ቋሚ ኮሚቴ ጥሪ አቀረበም። አቡ ዳውድ ኡስማን። ይህም መረጃ ሁሉም ሙስሊም እንዲያውቀው share በማድረግ ያዳርሱም። የኢትዮጵያ ሙስሊሞች የረጅም ዘመን ጥያቄ የነበረው መጅሊሱ ህጋዊ ሰውነት አግኝቶ በአዋጅ እንዲቋቋም የቀረበው ጥያቄ በዶክተር አብይ አህመድ መንግስት ተቀባይነትን አግኝቶ የህግ ማዕቀቡን በዘጠኙ የጋራ ኮሚቴ አማካኝነት በህግ ምሁራን ከተዘጋጀ በኋላ ለፌዴራል አቃቤ ህግ ቀርቦ የፌዴራሉ አቃቤ ህግም ረቂቅ ህጉን መርምሮ በማዘጋጀት ለሚኒስትሮች ምክር ቤት በማቅረብ ተቀባይነትን አግኝቶ ለህዝብ ተወካዮች ምክር ቤት እንዲጸድቅ መመራቱ የሚታወስ ነው። የህዝብ ተወካዮች ምክር ቤትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የሁሉም ሙስሊም ኢትዮጵያውያን ህጋዊ ሰውነት ያለው ተቋም ሆኖ በአዋጅ እንዲቋቋም የቀረበለትን ረቂቅ ህጉን ለዝርዝር እይታ ለምክር ቤቱ የህግ የፍትህና የዴሞክራሲ ጉዳዮች ቋሚ ኮሚቴ መምራቱ የሚታወስ ነው። ይህ ቋሚ ኮሚቴም የቀረበውን ረቂቅ አዋጅ መርምሮ ወደ ፓርላማው በመመለስ በአጭር ጊዜ ውስጥ ማጽደቅ ሲጠበቅበት በፌዴራሉ መጅልስ ዋና ጸሐፊ ቃሲም ታጁዲን አማካኝነት መጅልሱ የሁሉም ሙስሊሞች ተቋም ሳይሆን የአንድ ቡድን መጅልስ ብቻ ሆኖ በአዋጅ መጽደቅ አለበት በሚል 11 ገጽ ያለው ሰነድ ለፓርላማው የህግ ጉዳዮች ቋሚ ኮሚቴ የተወሰኑ ግለሰቦችን ፊርማ በማሰባሰብ በድብቅ በማስገባት ለቋሚ ኮሚቴው የቀረበውን የህግ ማዕቀብ ቶሎ እንዳይጸድቅ እንቅፋት መፍጠሩም ተዘግቧል። ይህም ሰነድ በአዋጅ የሚቋቋመው መጅሊስ የሚከተለውን እምነት የአሻሪያና የማቱሪዲያን የእምነት መስመርን ብቻ መሆኑን በረቂቅ አዋጅ ላይ ተካቶ በአዋጅ የሚቋቋመው መጅሊስም የአንድ ወገን ብቻ መሆኑን ፓርላማው እውቅና እንዲሰጠውና በአዋጅ እንዲያጸድቀው የሚጠየቅ ነው። ይህ 11 ገጽ ሰነድ የተወሰኑ ግለሰቦችን በማስፈረም የአብዛኛውን ኢትዮጵያውያን ሙስሊሞች አቋም እንደሆነ አስመስለው ያቀረቡ ሲሆን ቋሚ ኮሚቴውም የእነሱን ሀሳብ ተቀብሎ መጅልሱ የመላው ሙስሊም ተቋም ሳይሆን የአንድ ጠባብ ቡድን ብቻ በባለቤትነት የሚይዘው መጅልስ ሆኖ በአዋጅ እንዲያጸድቅ ወደ ፓርላማው እንዲመልሰው እየወተወቱ መሆናቸው ታውቋል። በዚህ ህገወጥ የጥቂት ጽንፈኛ ቡድኖች አቋም በሆነው ሰነድ ላይ የመላው ሙስሊም አቋም እንደሆነ አስመስለው የድጋፍ ፊርማቸውን ያኖሩ ግለሰቦች ስም ዝርዝር ከነፈረሙት ወረቀት በእጃችን የሚገኝ ሲሆን በቀጣይ በስሙ የነገዱበት ሙስሊም ማህበረሰብ እንዲያውቃቸው post የሚደረግ ይሆናል። ቋሚ ኮሚቴውም በቃሲም ታጁዲን በድብቅ የቀረበለትን ሰነድ ተመልክቶ ፓርላማው የሃይማኖት ምክር ቤት ባለመሆኑ ያለ ሃይማኖታዊ እውቀት የእምነት ጉዳዮች ውስጥ ጣልቃ በመግባት ይህን አስተሳሰብ ትክክል ነው፣ ይህን ደግሞ የተሳሳተ ነው፣ ይህ የእምነት ቀኖና ነው ለኢትዮጵያ ሙስሊም የሚበጀው የሚል ውሳኔ የመስጠት ህጋዊም ስልጣን የሌለው በመሆኑ በድብቅ የቀረበለትን ሰነድ ላለመቀበል ውሳኔ ላይ ቢደርስም ቃሲም ታጁዲን በፌዴራሉ መጅልስ ያለውን የዋና ጸሐፊነት ስልጣን በመጠቀም በፌዴራሉ መጅልስ ስም ለቋሚ ኮሚቴው እኛን በአካል ጠርታችሁ በረቂቁ ላይ መካተት ያለበትን ነጥቦች በተመለከተ አቋማችንን ሳናብራራላችሁ መጅሊሱ የሁሉም ሙስሊም ኢትዮጵያውያን የጋራ ተቋም እንዲሆን የቀረበውን ረቂቅ አዋጅ ለፓርላማ መልሳችሁ እንዲጸድቅ እንዳታደርጉ የሚል ይዘት የሚል ደብዳቤ መጻፉ ታውቋል። ይህን ደብዳቤ ጽፎ በፕሬዝደንቱ ሀጅ ኡመር ኢድሪስ እንዲፈረምበት በማድረግ በድብቅ ለፓርላማው ቋሚ ኮሚቴ እንዲገባ ያስደረገ ሲሆን ይህን ደብዳቤ ሌሎች የመጅሊሱ አመራሮችም ሆኑ የቦርድ አባላት ሳያውቁት የተደረገ መሆኑ ታውቋል። ቋሚ ኮሚቴውም ይህን የቀረበለትን ጥያቄ በመቀበል የፊታችን ሮብ ግንቦት 19 2012 የመጅሊሱ አመራሮችና ከአራት ያልበለጡ የህግ ባለሙያዎችን ይዘው በምክር ቤቱ የመሰብሰቢያ አዳራሽ ከጠዋቱ 3 ሰዓት እንዲገኙና ሀሳባቸውን እንዲያብራሩ ጥሪ ማቅረቡ ታውቋል።
በዚህ ስብሰባ ላይም በሚኒስትሮች ምክር ቤት ለፓርላማው እንዲጸድቅ የቀረበውን የህግ ረቂቅ በዘጠኙ የጋራ ኮሚቴ ውስጥ ሆነው ያዘጋጁት የህግ ባለሙያዎች እና የመጅሊሱ ፕሬዝዳንት ሀጅ ኡመር ኢድሪስ፣ ምክትሉ ዶክተር ጀይላን ከድር እና ዋና ጸሐፊም ቃሲም ታጁዲን በመጅሊሱ አመራሮች በኩል ለመሳተፍ እቅድ የተያዘ ሲሆን፣ መጅሊሱ ያለውን አቋም በማስረዳቱ ዙሪያ ዶክተር ጀይላን ከድር አማርኛ ለመናገር ስለሚቸግራቸው፣ ሀሳባቸውን በአማርኛ መናገርና ማብራራት ስለማይችሉ ሁለቱ አጋጣሚውን በመጠቀም መጅሊሱ የአንድ ወገን ብቻ ሆኖ በአዋጅ እንዲጸድቅ፣ ይህ ካልሆነ ግን መንግስት ታሪካዊ ስህተት እንደሚሰራና ከፍተኛ ችግር በሀገሪቱ ላይ እንደሚፈጠር ለማስፈራራት እና ለማሳመን እቅድ መያዛቸው ታውቋል። በቃሲም ታጁዲን የሚመራው ቡድን ሀጅ ኡመር ኢድሪስ የዘጠኙ ኮሚቴ ሰብሳቢ በነበሩበት ወቅት መጅሊስ ሁሉን ያቀፈ፣ ከየትኛውም ጎራ ያልሆነ፣ መላው ሙስሊም ማህበረሰብን በእኩል የሚያገለግል ተቋም እንዲመሰረት አቋም በመያዛቸው ሲያብጠለጥላቸውና ውሃብያ በገንዘብ ገዝቷቸዋል የሚል ሰፊ የስም ማጥፋት ዘመቻ በዚህ በማህበራዊ ሚዲያ ሳይቀር ሲፈጽሙ የቆየ ሲሆን፣ አሁን ላይ ግን ሀጅ ኡመር ኢድሪስንም ከጀርባ ሆነው በመወትወትና በማሳመን የዘጠኙ የጋራ ኮሚቴ ሰብሳቢ በነበሩበት ወቅት ይዘውት የነበረውን አቋም እንዲቀይሩ በማድረግ እና ከጎናቸው በማሰለፍ ቡድናዊ ፍላጎታቸውን ለማሳካት እየተንቀሳቀሱ ይገኛሉ። በዚህ ጉዳይ ላይም በቀጣይ ሰፋ ያለ መረጃዎች ይፋ እናደርጋለን። ለረጅም ዓመታት የህዝብ ሙስሊሙ ትግልና ጥያቄ የሆነውን ለሁሉም አባላት የሆነ መሪ ተቋም በአዋጅ እንዲቋቋም እድሉ ተገኝቶ የነበረ ቢሆንም፣ በዋናነት በቃሲም ታጁዲን የሚመራውን ጽንፈኛ ቡድን ይህ ታሪካዊ እድል ለማበላሸትና የራሳቸውን ጠባብ ቡድን ፍላጎት ለማሳካት ከፍተኛ እንቅስቃሴ እያደረጉ ሲሆን፣ ለፓርላማው ቋሚ ኮሚቴ አባላትም በስልክም በአካልም ለማሳመን፣ ጫና ለማሳደር እንዲሁም ለማግባባትና ለመደለል ከፍተኛ ጥረት እያደረጉ መሆናቸው ታውቋል። ከአንድ ዓመት በፊት ዘጠኙ የጋራ ኮሚቴ አባላት የመጅሊሱን መዋቅራዊ ለውጥ የሚመለከት መላው ሙስሊም ማህበረሰብን ያስደሰተ ጥናት አቅርበው መጽደቁ የሚታወስ ሲሆን፣ ይህ መጅሊሱን በአዲሱ መዋቅራዊ አደረጃጀት የማዋቀርና ወደ ስራ የመግባት ሂደት እንዳይተገበር በቃሲም ታጁዲን የሚመራው ቡድን ለድፍን አንድ ዓመት ጉዳዩ በፌዴራል መጅልስ ውስጥ እንዳይነሳ አፍኖት እንደሚገኝ ተዘግቧል። አሁን ያለው መጅሊሱ የሁሉም ሙስሊም ተቋም ሆኖ በአዋጅ ቢጸድቅ እንኳን መተዳደሪያ ደንብ የሌለው ሲሆን፣ ለዚሁ እንዲያገለግል በሚል በዘጠኙ የጋራ ኮሚቴ አማካኝነት ተጠንቶ የቀረበውን የመጅሊሱን ህገ ደንብ ጊዜያዊ መጅልስ ተገቢውን አካሄድ በማለፍ እንዲያጸድቀው ቢጠበቅም፣ ሁሉን አቀፍ መጅልስ እንዳይመሰረት እቅድ ያላቸው እነዚህ ቡድኖች ህገ ደንብ እንዳይጸድቅ፣ ጉዳዩ እንዳይነሳ ማድረግ ችለዋል። በ6 ወራት ውስጥ የመጅሊሱን መዋቅራዊ ለውጥ፣ የኡለሞች መግባቢያ ሰነድን በማጽደቅና የመጅሊሱን ምርጫ እንዲያካሄድ ባደራ መልክ መጅሊሱ በጊዜያዊነት በኡለሞች እንዲመራ ቢደረግም፣ የተሰጣቸውን አማና ወደ ጎን በመተው መጅሊሱ ድሮም ጀምሮ የሱፊያን የተሰኘው ቡድን ብቻ በመሆኑ ሁሉም ሙስሊሞች የጋራ ተቋማችን የሚሉት ተቋም መሆን የለበትም በሚል የስልጣን ጊዜያቸውን በራሳቸው ፈቃድ በማራዘም የተሰጣቸውን ስልጣን ሙስሊሙን በጎራ ከፋፍለው ሁለት የተለያየ መጅሊስ እንዲመሰረት እየለፉ መሆናቸው ታውቋል። ዘጠኙ የጋራ ኮሚቴ ሁሉም ሙስሊም የኔ የሚለው፣ ሁሉንም ሙስሊም አቅፎ የሚይዝ ጠንካራ ተቋም ለመመስረት በሚቻልበት ሁኔታ ላይ ሰፊ ጥናት እየሰራ በነበረበት ወቅትም መጅሊሱ የሁሉም ሳይሆን አሽዓሪያና ማቱሪዲያን የተሰኘውን የእምነት መስመር የሚከተሉ ቡድኖች መጅልስ ብቻ ነው መሆን ያለበት፣ አሊያ ደግሞ መጅልስ የሚከተለው አስተሳሰብ አሻሪያና ማቱሪዲያን ብቻ ነው ተብሎ በመግባቢያነት ሰነዶች ውስጥ መካተት አለበት በሚል ለረጅም ጊዜ ሲበጠብጡና ሲረብሹ እንደነበር ይታወሳል። በሚያዝያ 23ቱ በሸራተን አዲስ በተካሄደው ጉባኤ ላይም በቃሲም ታጁዲን የሚመራው ቡድን ጉባኤው እንዳይሳካ ሰዎችን አደራጅተው ለመረበሽና ለመበታተን አቅደው ወደ ጉባኤው መግባታቸው የሚታወስ ሲሆን፣ ያሰቡት ሳይሳካ ቀርቶ ከእነዚህ ጽንፈኛ ቡድኖች ውጪ ያለውን መላው ሙስሊም ማህበረሰብ ያስደሰተ፣ ሱፊ ሰለፊ የማይባልበት፣ ሁሉም ሙስሊም የኔ የሚለው ተቋም እንዲመሰረት የጋራ መግባባት መደረሱ የሚታወስ ነው። ይህ ጽንፈኛ ቡድን አሁንም ተስፋ ባለመቁረጥ ከአባቶቻችን ከሀጅ ሳኒ ሙሐመድ ሀቢብ ረሂመሁላህ ጊዜ ጀምሮ ሲጠየቅ የነበረውን ህጋዊ ሰውነት ያለው በአዋጅ የተቋቋመ መጅሊስ ሙስሊሙ እንዲኖረው ለማስቻል ከብዙ ትግል በኋላ ለፍሬ በቅቶ በፓርላማው እንዲጸድቅ ለፓርላማው ቢቀርብም በቃሲም ታጁዲን የሚመራው ቡድን የዘጠኙ የጋራ ኮሚቴዎችን ሲያደናቅፍ የነበረውን ተግባር ወደ ፓርላማው የህግ ቋሚ ኮሚቴም ሄዶ በመቀጠል ፓርላማው መጅሊሱ የሁሉም ሙስሊሞች ተቋም መሆኑን በአዋጅ እንዲያጸድቀው ከፍተኛ ርብርብና የማደናቀፍ ስራ እየሰራ መሆኑ ታውቋል። ይህ ቡድን የፓርላማው ቋሚ ኮሚቴው ሀሳባቸውን ባይቀበላቸውም እንኳን አዋጁ በፓርላማ ቀርቦ እንዳይጸድቅ ለማጓተትና ሂደቱን በማጨናገፍ ያሰቡትን ዓላማ ለማሳካት የሚችሉበትን አማራጭ ማፈላለጊያ ሁኔታና ጊዜ እንዲኖራቸው ለማስቻል እየተረባረቡ ይገኛሉ። የፓርላማው ቋሚ ኮሚቴም ጥቂት ግለሰቦች የሚያራምዱትን አቋም ከየትኛውም ጎራ ነጻ የሆነው ከ90% እስከ 95% በላይ የኢትዮጵያ ሙስሊም ማህበረሰብ ሊወክል የማይችል መሆኑን ማስገንዘብ ያስፈልጋል። ሙስሊም ኢትዮጵያውያን ከመቼውም ጊዜ በላይ ተቋሙን ለአንዴና ለመጨረሻ ጊዜ የተስተካከለ ሙስሊሙ የኔ ነው ብሎ የሚኮራበት፣ በነፃ ምርጫ አመራሮችን የሚመርጥበት፣ ህግና ስርዓት ያለው፣ ዘመናዊና ሁሉን አካታች ዘርፍ ያለው፣ ከክፍፍል እና ከጎራ የጸዳ መጅሊስ እንዲመሰረት ከፍተኛ ትግል ለማድረግ ቆርጦ መነሳት ይኖርበታል። ለሙስሊሙ ማህበረሰብ በእነዚህ ጽንፈኛ ቡድኖች ከውስጥ ብቻ ሳይሆን ከሙስሊሙ ጠላት ከሆኑ አክራሪ ደብተራዎች ጋርም በመናበብ የተደገሱትንና እየተሸረቡለት ያሉትን አውዳሚ የጥፋት እቅዶች በተከታታይ ይፋ እናደርጋለን ኢንሻአላህ። ተያያዥ በሆነ መረጃም የኦሮሚያ ክልል መጅልስ ለቋሚ ኮሚቴ በድብቅ የቀረበውን ሰነድን አስመልክቶ ለፓርላማው ቋሚ ኮሚቴ የተቃውሞ ደብዳቤ ጻፈ። 11 ገጽ ያሉት የመላው ህዝበ ሙስሊሞችን የዘመናት ጥያቄ የነበረውን መጅልሱ የህግ ሰውነት እንዲያገኝ የሚጠየቀውን ጥያቄ መጅልሱ ለአንድ ጠባብ ቡድን ዓላማ አራማጅ ብቻ እንዲሆን ለፓርላማው ቋሚ ኮሚቴ የተጠየቀበትን መንገድና ሰነድ በመቃወም የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ለቋሚ ኮሚቴው ደብዳቤ አስገብቷል። ከብዙ ልፋትና ጥረት በኋላ ለመጽደቅ ወደ ፓርላማ በገባው ረቂቅ ላይ ማሻሻያዎች ይደረጉበት በሚል በጥቂት ግለሰቦች ፍላጎት በድብቅ ለቋሚ ኮሚቴው የገባው ሰነድ ተቀባይነት የሌለው፣ ከ95 በላይ ሙስሊሙ የሚሸፍነው፣ የክልል ሙስሊሞች የማያውቁት፣ የክልል መጅሊሶችም ምንም የማያውቁት ሰነድ በመሆኑ በፍጹም ተቀባይነት ሊኖረው እንደማይገባ አሳስቧል። ሰነዱ በግለሰቦች ፍላጎት የተጻፈ፣ ለኢትዮጵያ ዑለማዎች ወይም ሊቃውንት ምክር ቤትም ቀርቦ ውይይት ያልተደረገበት፣ ምሁራኖችን ያላሳተፈ፣ ዋናውን ረቂቅ በማዘጋጀት ከፍተኛው ሚና የተጫወቱ የመጅሊሱ የቦርድ አባላት፣ ከፍተኛ እውቅና የተጎናጸፉ ኡስታዞች እንዲሁም ተቃርኖዎችን ለማራቅና መቀራረብን ለመፍጠር ከፍተኛ ጥረት ያደረጉ አባቶች የማያውቁት ሰነድ መሆኑን ለቋሚ ኮሚቴው አሳውቀዋል። ሰነዱን ያቀረቡት አካላት በአዋጅ የሚጸድቀው መጅልስ አሽዓሪያና ማቱሪዲያን ብቻ እንዲሆን የሚጠይቀው ጥሪ ጥያቄው ለቀረበለት ሕግ አርቃቂም ሆነ ሌላ የመንግስት አካል ተቀባይነት እንዲያገኝ የሚፈቅድ የሕግ ማዕቀፍ አለመኖሩን በማሳወቅ መንግስት በሃይማኖቶች ጉዳይ ጣልቃ ገብቶ ይህ ነው ትክክለኛው አስተሳሰብ ብሎ መወሰን በሕገ መንግስቱ አይፈቀድለትም የሚል መጅልሱ አሳስቧል። ሀገራችን አሁን ያለችበት ሁኔታ ከብዙ አቅጣጫዎች ውጥረት ውስጥ ባለችበት ወቅት የዚህ መሰሉ ህዝብንና መንግስትን የሚያቃቅር ተግባር ለመፈጸም የሚንቀሳቀሱ አካላት ከዚህ ቀደም በነበረው ስርዓት ህዝበ ሙስሊሙ ላይ ችግር ሲፈጥሩና መንግስት በሃይማኖት ጣልቃ እንዲገባና ችግር እንዲያደርስ ሁኔታዎችን ሲያመቻቹ የነበሩ፣ ሀገራዊ ለውጥንም ለማደናቀፍ ሲሰሩ የነበሩ አካላት መሆናቸው ታውቆ ያቀረቡት ሰነድም እውቅናም ሆነ ለውይይት ሊቀርብ ሊታይ እንደማይገባ መጅልሱ አሳስቧል። እነዚህ አካላቶች ሙስሊሙ ማህበረሰብን ከመንግስት ጋር ለማቃቀርና እንደዚህ ቀደሙ ቀውስ ለመፍጠር እየተንቀሳቀሱ መሆናቸው ታውቆ መንግስት ሀይ ሊላቸው እንደሚገባ የኦሮሚያ መጅልስ ጠይቋል። ሙስሊሙ ማህበረሰብንም በታሪክ ተደርጎ በማያውቅ ሁኔታ በተቋም ደረጃ ለሁለት ለክፍል ዓላማው ያደረገ ሰነድና በሀሳቡ ከሀሳቡ ጀርባ ያሉ አካላት እኩይ ዓላማ ሁሉም የሙስሊም ተቋማትና አደረጃጀት አጥብቀው ሊቃወሙት እንደሚገባ የኦሮሚያ ክልል መጅልስ አሳስቧል። ስላዳመጣችሁን እናመሰግናለን።